ኤርትራ ውስጥ ብዙ development ኦች አሉ። ይሄ ሰጥቶ በመቀበል የሚያምኑ የፖለቲካ ኃይሎች የተፈጠሩ ነው ያሉት። ሰላማዊ የሆነ ኑሮ እዚህ እንዲኖር የመፈለግ እና አብሮ የመልማት ፍላጎት ያላቸው ኃይሎች እየተፈጠሩ ነው ያሉት። Anyway እነዚህን ለጊዜው እናቆያቸው። የኢሳያስ መንግስት ግን አንተ እንዳልከው ትግራይ ውስጥ እኮ ፈጥሮት ያለው ቅንጅት አገር ለማተራመስ ነው፣ ሌላ እንትን የለውም። ከፋኖ ጋር ያለው ግንኙነት ተብሎ የሚነገረው አገር ለማተራመስ ነው። ከእነሱ ጋር ያለው ግንኙነት ይሄን ነው። እና ኢትዮጵያ ውስጥ ያለው የውስጥ ትርምስ ድሩን የሚያመነጨው ኢሳያስ ነው። እንደ ሸረሪት ሆኖ ነው ድሩን እያመነጨ ያለው፣ እያተራመሰ ያለው። የኢሳያስ መንግስት ኢትዮጵያ ካልተተረማመሰ በስተቀር እሱ እንደ ሀገር የሚቀጥል መስሎ አይሰማውም። ይሄ ቋሚ ጠባዩ ነው፣ ፖሊሲው ነው ምን ማለት አላውቅም፣ ግን ቋሚ ጠባዩ ነው። እኔም ስልጣን ላይ በነበርኩበት ጊዜ ሳየው የነበረ ነው። ከወጣሁ በኋላ የማየው ነገር ይሄን ነው። ስለዚህ ይሄ የኢትዮጵያ መንግስት ወደ ኃይል አማራጭ እንዲገባ የሚያስገድድ ነው። አርፎ ቢቀመጥ አንድ ጉዳይ ነው የሚሆነው። የኢትዮጵያን ግዛት ይዞ፣ ዛላምበሳን፣ አይጋን ይዞ፣ ባድመን ምናምን ይዞ፣ ሰዎች እያስታጠቀ፣ ሰው እየላከ፣ በግላጭ ሁሉን ድጋፍ እያደረገ፣ ከፋኖ ከምናምን ጋር ነው ቅንጅት ንፍጠር እያለ ቅንጅት እየፈጠረ ባለበት ወቅት ምንም አይመጣብኝም ብሎ ማሰብ እኔ ትክክለኛ የመንግስት ፖሊሲ ነው ብዬ አላምንም። ይሄ የሆነ ባለበት ወቅት ደግሞ የኢትዮጵያ መንግስት አይ ምንም አይመጣብኝም ብሎ ዝም ብሎ መቀመጥ ተመራጭ option አይደለም እና ራሱን የመከላከል፣ የሀገሪቱን security የመከላከል መብት አለው። ከዛ በላይ ግን በውስጥ የውስጥ ግጭት አገሪቱ bleed እያደረገች ነው ያለችው። Economically bleed እያደረገች ነው ያለችው። እንደ responsible መንግስት መጠን ይህን ማቆም አለበት። አገሪቱ ከጦርነት፣ ከእርስ በርስ የሚሆን ከምናምን ጦርነት ወጥታ ወደ ሰላም፣ ወደ ልማት፣ የሀገራችንን የኢኮኖሚ ሀብት ወደ የተሻለ ኑሮ ልናሸጋግር የምንችልበት መንገድ መያዝ አለበት። ማለት አንድ መንግስት ይሄን ማድረግ አለበት እና እየተገፋ እየሄደ ያለ ነው የሚመስለኝ። ሀገራችን ውስጥ ያለው የፖለቲካ ችግር፣ ሀገራችን ውስጥ ያለውን ሁኔታ እንዴት እንፈታዋለን? የራሳችን ጉዳይ ነው። ራሳችን በውስጣችን የምናገርበት ጉዳይ ነው የሚሆነው። በኤርትራ መንግስት አዝማችነት የሚመጣ ችግር ግን፣ የሚፈታ ችግር ግን የለም። በኤርትራ መንግስት አዝማችነት የሚፈታ ችግር የለም።